ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ሰሞኑን እንግዲህ በወጡ በአዳዲስ መረጃዎች ተመልሼ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ እጋብዛለሁኝ። ወደ መጀመሪያው ዜና ሳልፍላችሁ በስልጤ ዞን የ4 ዓመት ህፃን በጅብ ተነክሶ ህይወቱ ማለፉ ተሰማ። በስልጤ ዞን ሳንኩራ ወረዳ ተብሎ ከሚጠራው የገጠር ከተማ ነዋሪዎች በጩኸት ወደ አንድ አቅጣጫ ግር ብለው አንዳች ነገር እያሳደዱ ይሮጣሉ። በህብረተሰቡ የተዋከበ አንድ የተራበ ጅብ ደግሞ በአፉ ሕፃን ልጅ አንጠልጥሎ እግሬን አውጭኝ እያለ ነው። በጥርሱ ነክሶ የያዛትን ሕፃን ተረጋግቶ ሊበላት እንደማይችል የተረዳው ጅብ ሕፃኗን ጥሎ ሊፈረጥጥ የህብረተሰቡን ክትትል አስገደደው። ህብረተሰቡ ሕፃኗን በህይወት ማትረፍ ባይችልም ከጅብ አፍ ያስጣሉትን የታዳጊዋን በድንገል አንስቶ ገንዞ መቅበር ችለዋል። የ4 ዓመቷ ታዳጊ ምሽት 1 ሰዓት ላይ ደጅ ላይ ከአጃዎቿ ጋር በመጫወት ላይ ሳለች ያደፈጠ ጅብ አፍ አድርጓት ሲሮጥ በጩኸት ቢከተሉትም እሷ በህይወት ለማትረፍ ሳይቻል ቀርቷል። በደቡብ ክልል አንዳንድ አካባቢዎች ጅብ በሰው ላይ ጥቃት ሲያደርስ ይስተዋላል። ህፃን ከሌላው የህብረተሰብ ክፍል በበለጠ የጥቃቱ ሰለባ የሚሆኑት የሚደርስባቸው ጥቃት ለመከላከል አቅም የሌላቸው መሆኑን ነው። ስለዚህ ተመሳሳይ ጥቃት እንዳይከሰት ወላጆች ለህፃናት ልጆቻቸው ተገቢውን ጥበቃ በማድረግ እንዳለባቸው ፖሊስ አስታውቋል። ወደ ሌላ አዲስና ወቅታዊ ወደሆነ መረጃ ሳልፍላችሁ በቤንሻንጉል ጉሙዝ ማራዱን ወረዳ በደረሰ ጥቃት የወረዳው አስተዳዳሪን ጨምሮ ስድስት ሰዎች መገደላቸው ተሰማ። በቤንሻንጉል ጉሙዝ ክልል መተከል ዞን ማራዱን ወረዳ ታጣቂዎች በፈጸሙት ጥቃት የወረዳ አስተዳዳሪውን ጨምሮ ስድስት ሰዎች መገደላቸውን አንድ የክልሉ ባለስልጣንና የአካባቢው ነዋሪዎች ለኢትዮጵያ ኢንሳይደር ተናገሩ። ትናንትና ማክሰኞ 1 ቀን በተፈጸመው ጥቃት ከተገደሉ ስድስት ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውን አስታውቋል። አንድ ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ ለኢትዮጵያ ኢንሳይደር እንደተናገሩት ትናንትና ከሰዓት የተፈጸመው ጥቃት ኢላማ ያደረገ መከላከያ ሰራዊትንና በፌዴራል ፖሊስ አባላት ታጅበው በማራዱን ወረዳ ከሚገኘው ቱኒ ቀበሌ ወረዳ ወርደው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮችን ነው። በጥቃቱ የማራዱን ወረዳ አስተዳዳሪ አቶ ሂሳ ሄጮ እና ሹፌራቸው እንዲሁም አንድ የመከላከያ ሰራዊትና ሶስት ፌዴራል ፖሊስ አባላት መገደላቸውን ኃላፊው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪም በተመሳሳይ ስድስት ሰዎች መገደላቸውን ለኢትዮጵያ ኢንሳይደር አስታውቀዋል። በጥቃቱ ቁጥራቸው በውል ያልታወቀው የጸጥታ ኃይሎች ጉዳት እንደደረሰባቸው የሚገልጹት እኚህ ነዋሪ ማታ ቁስለኞች ሲያነሱ ነበረ፣ ወደ ዘጠኝ አምቡላንስ አይቻለው ሲሉ የአይን ምስክርነታቸውን ሰጥተዋል። ከትናንትና ጥቃት በኋላ በመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደውን የተሽከርካሪ መንገድ ለትራፊክ ዝግ መደረጉን ነዋሪዎች አክለው ተናግረዋል። ወደ ሌላ መረጃ ሳልፍላችሁ አርቲስት እንግዳ ሰው ወይም ደግሞ ቴዳ በሚባል የሚታወቀው አርቲስት እና አርቲስት ናታን አንድ ግለሰብ ላይ ድብደባ ፈጽመው ፍርድ ቤት ቀረቡ። እነዚህ ሁለት አርቲስቶች አንድ ተመስገን ደሳለኝ የሚባል ወጣት ላይ ከመጠጥ ቤት ሲወጡ እኛንን መጀመሪያ መኪና መውጣት ያለብን፣ እኔ ነኝ በመጀመሪያ መሄድ ያለብኝ በሚል ጠብ ይጀምራል። እነዚህ አርቲስቶች ግን ልጁን እንዳይሞት እንዳይድን አድርገው ደብድበውታል። ልጁም ጭንቅላቱን ኦፕሬሽን እስኪያደርግ ድረስ ደርሷል። ፖሊስ እነዚህን አርቲስቶች በቁጥጥር ስር አድርጎ ፍርድ ቤት ያዋለ ሲሆን ፍርድ ቤትም በ5,000 ብር ዋስ ለቋቸዋል። ነገር ግን ከተበዳዩ ጋር ሽምግልና እየተደራደሩ ሲሆን ተበዳዩም ሕክምናዬን አልጨረስኩም፣ በዚህም ላይ ስደበድቡኝ 40 ግራም ወርቅ ጠፍቶብኛል በማለት ንብረቱንና ሕክምናውን ሲያልቅ የሕክምና ወጪ እንዲከፍልለት ጠይቋል። ወደ ሌላ ዜና ሳልፍላችሁ ፍርድ ቤቱ በዘመነ ካሴ ጉዳይ ተጨማሪ የ15 ቀናት የክስ ማዘጋጃ ጊዜ መስጠቱ ተናገረ።
በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ የጊዜ የሚባለውን 15 ቀናትን ሰጥቷል። የዘመነ ካሴ ጠበቃዎች በሙሉ ታደሰ ህይሩ ባዩ እና አዲሱ ጌታቸው ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱም መርማሪ ፖሊስ የጠበቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን ቢሆንም አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቢ ሕግ የተሰጠው የ15 ቀናት አቃቢ ሕግ በችሎት ጥያቄ አቅርቦ የተሰጠው ሲሆን ተከራካሪዎችም ብይን እስከሚሰጣቸው ለመጠባበቅ በወጡት በቢሮ በኩል ጠይቋል በሚል የተሰጠ መሆኑን የአዲስ ዘይቤ ዘግባለች። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡ የሕግ ባለሙያዎች አስረስ አማረ የአቃቢ ሕግ ችሎቱን አቅርበው የተባለውን ጥያቄ ለጠበቃዎቹ ሳይደርስ የሚፈልገውን የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ በ15 ቀን መስጠቱን ከፍርድ ቤቱ የማይጠበቅ ብይን እና የችሎት አመራር ነው ተብሏል ብለዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አድርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ከዘመነ ካሴ ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸውንም ታውቋል። መስከረም 11 ቀን 2015 በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብን በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚችሉ ወንጀለኞች መጠርጠሩን መግለጹ ይታወሳል። ወደ ሌላ መረጃ ሳልፍላችሁ ከ screen ላይ የምታዩት አንድ እህታችን ሰይፉ ላይ ቀርባ ነበረ። እሱም የቀረበችበት ምክንያት በቁመት አጭሯ ሴት ነኝ ስትል በሰይፉ ቀርባ ብዙዎች መነጋገሪያ አድርገዋት ነበረ። ብዙዎችም የእግዚአብሔርን ስራ እያደነቁ ነበረ፣ በእሷ እያዩ ማለት ነው። እና ሰይፉ ላይ የቀረበች ጊዜ ለሁለተኛ ጊዜ ነፍሰ ጡር መሆኗን እና ባሏ ማን እንደሆነ ወይም ደግሞ የልጇ አባት ማን እንደሆነ አልናገርም ብላ ነበረ እና እጅግ በጣም ዶክተሮችም አብረዋት ቀርበው ነበረ። እንደምታስታውሱት ሰይፉ ላይ አንድ ዶክተር አብሯት ቀርቦ ነበር እና በእርግዝናዋ ምንም ሊያጋጥማት እንደሚችል ማርገዟስ ችግር የለውም ወይ የሚሉትን ነገሮች በዝርዝር እየተናገረ ነበረ እና ደስ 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 በሚል ሁኔታ ኤሻለን ወርቁ የሴት ልጅ እናት ሆናለች። በሰላም ተገላግላለች። ኤሻ ወርቁ በዛሬው ዕለት በሶዶ ክርስቲያን ሆስፒታል ሴት ልጇን በሰላም ተገላግላለች። የተወለደውም ሕፃን በሙሉ ጤንነት እንደምትገኝ ተነግሯል ወይም ደግሞ አሳውቀዋል ማለት ነው። እጅግ በጣም ደስ የሚል ነገር ነው። የእውነት ነው የምላችሁ። እኔ ሰይፉ ላይ ከቀረበች ጀምሮ በጣም እየተጨነቅኩኝ ነበረ። ምክንያቱም አንዳንድ አጫጭር ሴቶች በሚወልዱበት ጊዜ ትንሽ ሊቸገሩ ይችላሉ ሲል ስለሰማሁትኝ ዶክተሩ። ግን እግዚአብሔር የተመሰገነ ይሁን። እናቴ ቅድስት ድንግል ማርያም እንኳን ማረችሽ ማለት እፈልጋለሁኝ። ደስ በሚል ሁኔታ እንግዲህ ሴት ልጇን ታቅፋለች ወይም ደግሞ በሰላም ተገላግላለች። ልጅቷም በሙሉ ጤና እንደምትገኝ ተዘግቧል። እጅግ በጣም ደስ ብሎኛል። ይህንን መረጃ ሳልነግራችሁ ማለፍ ስለማልፈልግ ነው። በጣም ነው ደስ ያለኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ድንቅ ነው እግዚአብሔር። የእግዚአብሔር ስራ ብዙ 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 ነው። ብዙ የሚደናንቁ ነገሮች አሉ። እግዚአብሔር ይመስገን ስለ ሁሉም ነገር እና አሁን ላይ ያው የኛ ማህበረሰብ እየተሻሻለ ነው። ከድሮ አጭር ሰው ይሁን ጥቁር ሰው ይሁን ቀይ ይሁን ረዥም አጭር፣ ብቻ በቁመታችን በአለባበሳችን በቃ በተሰጠን ተፈጥሮ ሰዎች አንዳንዴ ይቀልዱ ያሾፉ ምናምን ነበር። አሁን ላይ ግን በጣም በማህበረሰቡ ምንም ሁን ምን የእግዚአብሔር ስራ አድንቆ የሚያልፍ እንጂ የሚተች ሰው ወይም ደግሞ ውይ ብሎ የሚሳደብ ሰው አላየውም። ይሄም ትልቅ ለውጥ ነው። በጣም ደስ የሚል ነገር ነው። እንኳን ማርያም ማረች ማለት እፈልጋለሁ። ወደ ሌላ መረጃ ሳልፍላችሁ ሌላኛዋ አጭሯ ሴት በኢትዮጵያ ተገኘች። ተማሪ አበበች ቦቼ ትባላለች። እድሜዋ 26 ሲሆን ቁመቷ 55 ሴንቲሜትር ነው።
በ2014 ዓ.ም. የትምህርት ዘመን ከሶስተኛ ክፍል ሁለተኛ ደረጃ በመውጣት ወደ አራተኛ ክፍል ተዘዋውራለች። የምትኖረው በጋሞ ዞን ቦንኬ ወረዳ ነው። አላገባችም። አባቷ በሕይወት የለም። ከእናቷ ጋር ነው የምትኖረው። ትምህርት ለመማር ትቸገራለች። የኢኮኖሚ ችግር አለባት። የቦንኬ ወረዳ መንግስት በተወሰነ መልኩ ድጋፍ ቢያደርግላትም ትምህርት ለመማር እየተቸገረች እንደሆነ ነው የተናገረችው። ልክ እንደ አሸሌ ወርቁ የሚዲያ ሽፋን አግኝታ ድጋፍ ማግኘት ትሻለች። እንግዲህ ሁላችንም እንድንረዳት ወይም ደግሞ እንደዚህ ፎቶዎቿን በማባዛት ደስ ትላለች። እንግዲህ የእግዚአብሔር ተፈጥሮ እዩት። ብዙዎቹ እንግዲህ ብዙ ነገሮችን ይዘው እየመጡ ነው። እጁ ረጅም ያለ ሰው አለ፣ ቁመቱ ረጅም፣ በጣም ቁመቱ አጭር፣ ቁመቱ አጭር የሆኑ ብዙ አይነት ሰዎችን እያየ ነው ሚዲያ ላይ። ይሄ የእውነት ሊበረታታ የሚገባ ነገር ነው። ብዙዎቹ ከተደበቁት ብዙዎቹ ወጥተዋል። ቤት ውስጥ ተዘግተው ከመዋል ተርፈዋል፣ ድነዋል። በራሳቸው confidence ኑሯቸው ወጥተው መናገር እየቻሉ ነው። እኩል ከማህበረሰቡ ጋር ተቀላቅለው ማውራት መኖር እየጀመሩ ነው። ይሄ ነገር በቃ የሚበረታታ ነገር ነው በሀገራችን ላይ፣ በመላው ዓለም መከበር አለበት ብዬ አስባለሁኝ። እግዚአብሔር ነው የሰጣቸው ይህንን ተፈጥሮ፣ እነሱ አልጨመሩበትም፣ አልቀነሱበትም። ማንም ገዝቶ ከሱቅ ከምን አያመጣውም። እግዚአብሔር የሚሰጠንን የተለያየ ፍጥረታት የሰው ልጆች ብዙ አይነት እንትኖች ይሰጡታል። ብዙ አይነት እንደየመልካችን ብዙ ነገር የተሰጠን አለ። እሱንም አመስግነን መኖር አለብን። በሌሎች ሰዎችን መጠቋቆም ወይም ደግሞ እኛ የሌለን ነገር እነሱ ላይ ስናይ ወይም ደግሞ አጠሩ፣ ቁመታቸው ረዥም ነው፣ ቁመታቸው አጭር ነው፣ ወፍራም ናቸው፣ ቀጭን ናቸው እንደዛ ከምንል የእግዚአብሔርን ስራ እያደነቅን እነሱም ሰው እንደሆኑ እንደኛ እኩል መብላት ይችላሉ፣ መጠጣት ይችላሉ፣ መተኛት ይችላሉ፣ መስራት ይችላሉ፣ ብዙ ነገር ማድረግ ይችላሉ እና ይሄ ነገር በጣም ሊበረታታ ይገባል። እንግዲህ እንደምታዩት በጣም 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 አጭሯ ነች። በጣም ማለት ነው፣ 55 ሴንቲ በጣም አጭር ነች። ደስ ትላለች የእውነት። እኔ እንደውም እንደዚህ ሳያት እየተቀመጠች ሁላ ነበር የመሰለኝ፣ ግን ተቀምጣ አይደለም፣ ቁመቷ ልክ እንደዚች ነች ማለት ነው። ብዙ ነገሮች ብቻ ሰይፉ ላይ ብዙ ሰዎች እየወጡ ይገኛሉ። ሰይፉ ላይም ብቻ ሳይሆን በዩቲዩበሮች ራሱ ብዙ ሰዎች ከተደበቁበት በማህበረሰቡ ተገለው አፍረው ተሸማቀው እግዚአብሔር በሰጣቸው ተፈጥሮ ቤታቸውን ዘግተው የሚኖሩ ወይም ደግሞ በማህበረሰቡ ጥሩ ምላሽ የሌላቸው፣ ጥሩ ነገር የማይሰሙ፣ በሚሰሙት ነገር የሚሸማቀቁ የማያፍሩ ነበሩ። አሁን ላይ ግን በ confidence ወጥተው መናገር ይችለዋል። ስለዚህ ይህ ነገር በጣም ደስ የሚል ነገር ነው። እህታችን ደግሞ ደስ ትላለች። የእውነቴን ነው። እኔ በጣም ነው የገረመኝ። የእግዚአብሔርን ስራ በጣም ነው የማደንቀው። በነገራችን ላይ ግሩም ነው፣ በቃ ድንቅ ነው ስራው እና ለሁላችንም በዚች ምድር ላይ ስንመጣ ምክንያት አለው። እግዚአብሔር እኛን ያለ ምክንያት ያለ ምንም ምክንያት ወደዚህ ምድር አላመጣንም። ሁላችንም የተለያየ መልክ አለን። ሁላችንም እግዚአብሔር የሰጠን ለየት ያለ ተፈጥሮ አለን እና ይሄ ደስ የሚል ነገር ነው። የኔ እናት እኔ በጣም ነው ደስ ያለችኝ ማለት ነው። ከዛችኛዋ አጭሯ ልጅ ቀጣይ ደግሞ እችኛዋ ደግሞ በጣም ከሷ የምታጥር ነች ማለት ነው። ወደ ሌላ ቪዲዮ ሳልፍላችሁ ፖሊ አሌክሳንደር አሜሪካዊ ነው። የ76 ዓመቱ አሜሪካዊ ፓል አሌክሳንደር ይባላል። በ6 ዓመቱ በፖሊዮ ተይዞ ከጭንቅላቱ በስተቀር ሙሉ በሙሉ ሽባ ሆኖ በራሱ መተንፈስ ስላልቻለ በ1952 ጀምሮ በዚህ የብረት ሲሊንደር ውስጥ ነው የሚኖረው። ይህም ለመተንፈስ ረድቶታል። ለደቂቃዎች እንኳን ከዚህ ሲሊንደር መውጣት አይችልም። ታዲያ አንቺ አነ አንቺ አነ እኔ ሁላችንም ተመስገን እንበል። የእውነቴን ነው የምላችሁ። ከዚህ ሰውዬ እኔ የእውነት ሳየው እምባዬ ነው የመጣው እና አመስጋኞች መሆን አለብን ብዬ አስባለሁኝ። አንዳንድ ሰዎች እንደዚህ ስናይ ትምህርት ልንወስድባቸው ይገባል። ሙሉ ጤነኛ ሆነን የምናማርራለን ጠዋትም ማታም አይ ብለን ከተሰጠን ይልቅ የጎደለንን ነገር ከኔ ጀምሮ የጎደለንን ነገር ነው እያየን የምናማርረው እና እንደዛ መሆን የለበትም። እንግዲህ አስቡት፣ ለብዙ ዓመታት በዚህ ሲሊንደር ውስጥ መቀመጥ ማለት አስቡት፣ ለደቂቃው እንኳን ከወጣ አሳ ማለት ነው። አሳዎች አሁን ለደቂቃ ከውሃ ውስጥ ከወጡ ልክ እንደሚሞቱት ሁሉ ወይም ትንፋሽ እንደማይኖራቸው ትንፋሽ መተንፈስ እንደማይችሉት ሁሉ ይሄ ሰውዬ ደግሞ እንደዚሁ ነው። ከዚህ ሲሊንደር ከወጣ ሕይወቱ እንደሚያልፍ ወይም ደግሞ መተንፈስ ለደቂቃ እንደማይችል ወጥቶ እንደማይቀመጥ ነው እየተነገረ ያለው ማለት ነው። በጣም እጅግ በጣም አስተማሪ ነገር ነው። እንደዚህ በመሆኑ አዝኛለሁኝ። እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ይሰውረን ሁላችንም። ግን ለእኛ ትልቅ ትምህርት ይሰጠናል ብዬ አስባለሁ። ምክንያቱም ቢኖረንም ባይኖረንም ቢሰጠንም ያለን በቃ ከበቂ በላይ ነው ብለን አመስግነን እንኑር፣ ተመስገን እንበል ሁሌም። የእውነት ብዙ ትልቅ ትምህርቶችን ወስጄበታለሁ እኔ በራሴ፣ እናንተም እንደምትወስዱበት ምንም ጥርጥር የለኝም። ምክንያቱም አመስጋኞች መሆን አለበት፣ ሁሉም ሰው ማመስገን አለበት ብዬ አስባለሁ። በጣም ከጤና በላይ በዚች ምድር ላይ ምንም አስፈላጊና ትልቅ ነገር የለም። እግዚአብሔር ለሁላችንም ሙሉ ጤና ይስጠን፣ ባልጋ ላይ አይጣለን። ቆሞ መሄድ፣ ጤነኛ መሆን በራሱ ገንዘብ፣ ሀብት፣ ንብረት ከዛ በኋላ የሚመጣ ነገር ነው፣ ተራ ነገር ነው ለእኔ ማለት ነው። እና ለመኖር ቢያስፈልገንም ግን ደግሞ ከጤና በላይ ምንም ነገር የለም። ለሁላችንም እግዚአብሔር ጤና ይስጠን፣ ጤና ይስጠን። ባለን ነገር እናመስግን። የሌለንን ነገር እያስታወስን ወይም ደግሞ እያሰብን ማማረር እግዚአብሔርን እንደዛ ማለት ሳይሆን ባለን ነገር ተመስገን እግዚአብሔር ሆይ ጤነኛ ስላደረግከኝ እንኳን አመሰግናለሁ ብለን ሁሌም ጠዋትም ማታም ልዑል እግዚአብሔርን እናመስግነው፣ ፈጣሪያችን እናመስግን እላለሁ ማለት ነው። ብዙ ትምህርት ተምሬበታለሁ። እናንተስ? ውድ የቻናሌ ቤተሰቦች፣ ለዛሬው ይዤላችሁ የመጣሁት መረጃዬ ይሄንን ይመስል ነበር። እስከ ቪዲዮ ፍጻሜ አብሯችሁኝ ስለቆያችሁ ከልብ እያመሰገንኳችሁ like፣ share ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ከተመቻችሁ አቀራረቤ subscribe ን በማድረግ ቤተሰብ እንድታደርጉኝና እንድታበረታቱኝ ስል በአክብሮት እጠይቃለሁኝ። በሌላ ቪዲዮ በሌላ ርዕስ ተመልሰን እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ቆዩልኝ እያልኩኝ እኔ ከወዲሁ እሰናበታችኋለሁ። አብሬያችሁ የቆየሁት እኔ አስቱ ቲዩብ ነኝ። እጅግ በጣም አመሰግናችኋለሁ። እወዳችኋለሁ። አክብራችሁና ወዳችሁኝ ቻናሌ ላይ ስለምትገኙ፣ የምለቃቸው ነገሮች ስለምታዩልኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ በአዲስ ነገር እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ። Bye።